እርሳቸው በዋሽንግተን በነበራቸው ቆይታ ልባቸው ተሰብሯል። በዶናልድ ትራምፕ ነገር ተወግተው በጄዲ ቫንስ አሽሙር ተሸንቁጠዋል።
Right now, you don't, yeah, you're playing cards.
I'm very serious, Mr. President. I'm very serious.
You're playing cards. You're gambling with the lives of millions of people.
I'm the president in war. You think what you
You're gambling with World War III.
ከዚህ እውነት ከ2 ቀናት በኋላ ደግሞ በለንደን ልብ የሚያሞቅ አቀባበል ተደርጎላቸዋል። ከትራምፕ ቤት አኩርፈው ከስታርመር ቅጥር ደግሞ በፈገግታ ወጥተዋል። በአውሮፓ የዶናልድ ትራምፕ ስድብ የለም። በአውሮፓ የምክትላቸው ጄዲ ቫንስ ቁጣና ተግሳጽም አልነበረም። በአውሮፓ የኬር ስታርመር ፈገግታና የኡርሱላ ቫንደርሌን አይዞባይነት ተቀብሏቸዋል። የብሪታንያው ጠቅላይ ሚኒስትር ኬር ስታርመር ይህ የታሪክ መስቀለኛ ነው ያሉት ስብሰባን በለንደን መርተዋል። ሀገራቸው አውሮፓውያኑ ሀገራትን በማስተባበር ከፊት ሆና ለዩክሬን ሰላም አስቀድማ እንደምትሰራም አሳውቀዋል። ብሪታንያም ከዚህ ባሻገር 2.8 ቢሊዮን ዶላር ብድር ለዩክሬን ለመስጠት ቃል ገብታለች። እንደ ጠቅላይ ሚኒስትሩም አራት መሰረታዊ ጉዳዮችም ላይ የአውሮፓ ሀገራቱ ጥምረት እንደሚሰራ አስታውቀዋል። ለዩክሬን ወታደራዊ ድጋፍ ማድረግ መቀጠልን፣ የዩክሬን ሉዓላዊነትን ማስጠበቅ፣ በዩክሬን የሰላም ስምምነት እንዲደረግ መግፋትና ሰላም ማስፈን ላይ የአውሮፓ ሀገራቱ ጥምረት ተመሳሳይ አቋም መያዙንም አስታውቀዋል። ከዚህ የስታርመር ቃል በኋላ ዘ ጋርዲያን አውሮፓውያኑ ካለ አሜሪካ ድጋፍ የዩክሬንን ሰላም ያረጋግጣሉን የሚል ሀተታ ይዞ ወጥቷል። ቢቢሲም ካለ አሜሪካ መሳሪያ ድጋፍ ዩክሬንን ማዳን ይቻል ይሆን አለም። ፖለቲኮም በሀተታው አውሮፓውያኑ ሀገራት አሜሪካንን በየትኛው ሀገር መተካት ይችላሉ ሲል ጠየቀ። እርግጥ ነው ጠቅላይ ሚኒስትር ኬር ስታርመር ተስፋ ባጣ መንፈስም ቢሆን ዛሬም የአሜሪካንን አስፈላጊነት አንስተዋል። ብዙ ሀገራት ወደኛ ይመጣሉም ሲሉ ተስፋ አድርገዋል። የትኞቹ ሀገራት እንደሆኑ ባይገልጹም የለንደን ኪንግስ ኮሌጅ የፖለቲካ ሳይንስ ፕሮፌሰሩ ሳም ግሪን ከቀናት በፊት የታየው የዶናልድ ትራምፕና የምክትላቸው ስሜት አሜሪካም ለዩክሬን የምታደርገውን ድጋፍ እንደምታቆም ያመላከተ ፍንጭ ነው ይላሉ። ምንም እንኳን ሁኔታዎች ተለዋዋጭ ቢሆኑም እንኳ። እናም ዩክሬንን ካለ አሜሪካ ድጋፍ ለማስቀጠል የሚታገሉት የአውሮፓ ሀገራቱ ጉዞ ምን ያጋጥመዋል ሲል ዘ ጋርዲያን አስነብቧል። አሜሪካም ለዩክሬን 4 ቢሊዮን ዶላር በላይ ወታደራዊ ድጋፍ ለማድረግ ቃል ገብታለች። ይህ ድጋፍ ዛሬ የሚኖር አይመስልም። አሜሪካ የዩክሬንን 20% የሚሆን ወታደራዊ ወጪ ትሸፍናለች። በተመሳሳይ የአውሮፓ ሀገራቱ ወገቤን እያሉም ቢሆን ተባብረው ማሳካት የቻሉት ወታደራዊ ድጋፍ 25% ያህሉን ነው። እናም ይህ 20% ወታደራዊ ድጋፍ በምን ሊተካ እንደሚችል አማራጭ የያዙትም የሚያውቁትም የአውሮፓ ሀገራቱ ነው። የአሜሪካ መሳሪያዎች ምን ያህል እንደጠቀማት የምታውቀው ደግሞ ዩክሬን። እንደ ኬን ዩኒቨርሲቲ ጥናት አሜሪካ ባለፉት ዓመታት 33.8 ቢሊዮን ዶላር በላይ ገንዘብ አፍስሳለች። ታዲያም ይህ የአሜሪካ ድጋፍ የሚቋረጥ ከሆነ በሚቀጥሉት ዓመታት የአውሮፓ ሀገራቱ የሚያደርጉት የገንዘብ ድጋፍ አሁን እያደረጉት ካለው በእጥፍ ማደግ አለበት። ይህ ደግሞ በአውሮፓ አሁን ባለው ኢኮኖሚ መቀዛቀዝና ሀገራቱ ባሉበት ፈታኝ ሁኔታ ምክንያት ሊሆን የሚችልበት አጋጣሚ እጅጉን ጠባብ ነው። የፖለቲኮ ጸሐፊዎቹ ሉካ ማክኒዝ እና ጂም ዲፕመር የአውሮፓ ሀገራቱ ቁርጠኝነት ላይም ጥያቄ ያነሳሉ። ኔቶን በገንዘብ ለመደገፍ ሰበባ ሰበብ የሚያበዙት ሀገራት፣ የአውሮፓ ሕብረትንም በጋራ ለማስጓዝ የተቸገሩት አውሮፓውያኑ የዩክሬን ጉዳይ ላይ ነገሬ ብለው በቁርጠኝነት ስለመቀጠላቸው ይጠራጠራሉ። ፕሮፌሰር ሳም ግሪንም በተመሳሳይ በአውሮፓ ሀገራቱ መካከል አንድነትን ማምጣት ከባድ እንደሆነ ያነሳሉ። የሃንጋሪን ማፈንገጥ በመጥቀስ ሌሎች ሀገራትም በጦርነቱ ላይ ካሳዩት ገለልተኝነትና ቸልተኝነት አንጻር በአንድ አቋም ከዩክሬን ጎን ለመቆም ይቸገራሉ። ብሪታንያም ይህንኑ ለማስተባበር የምትሄድበት ርቀት ረጅምና ታካች ሊሆን ይችላል ይላሉ። ያም ተባለ ይህ ግን ዩክሬንና ሩሲያ ተኩስ ለማቆም ከዚያ ከፍ ካለም ጦርነቱን ለመግታት የሚያስችል ሂደት ላይ እንዳሉ ምልክቶች እየታዩ ነው። አሁን አውሮፓውያኑ ሀገራትም ዩክሬንም አጣብቅኝ ውስጥ የገቡ ይመስላል። አጣብቅኙ ግን ሰላም ይወልድ ዘንድ የብዙዎች ምኞት ነው።